የህወሓት የብሔር ከፋፋይነት ወታደሩን ቤት ዘልቆ እንደነበር የቅርብ አዋቂዎች ይናገራሉ። ወታደር ግን ብሔሩም ሆነ ሀገሩ ኢትዮጵያ ናት። ሻምበል ሰለሞን ለማና ኮማንደር ገብረ ጊዮርጊስ ኮሎ የመከላከያ ሰራዊት የቀድሞ አባል ናቸው። ከ10 እስከ 30 ዓመት በመከላከያ ሰራዊቱ ቤት አገልግለዋል።
እኔ በነበርኩም ዘመን ወታደር አገሩ ነው፣ ሀገር ህዝቡ ሁሉ የሱ ነው። ሁሉም ከአንድ ቤት፣ ከአንድ አሰብ፣ ከአንድ ሰፈር እንደሄደ ነው። ኢትዮጵያውያን ከየትም ከየትም ይምጣ በአንድ ማሰልጠኛ ስንማር ስንሰለጥን በአንድ አይነት ሀሳብ ነው፣ አለ ልዩነት ነው። የዚህ ጎሳ እዚህ ተሰለፍ፣ የዚህ ጎሳ እዚህ ተሰለፍ የሚል አልነበረም። አሁን ያመጣው ግን የዚህ አካባቢ ወጣቶች፣ የዚህ አካባቢ ወታደሮች የሚል ልዩነት የመጣው በዚህ በህወሓት ዘመን ነው።
የኢትዮጵያ ሰራዊት ለኢትዮጵያ አንድነቱ ነው፣ ለባንዲራው ነው፣ ለአንድ አገር የሚዋጋ አይደለም። ስለዚህ ወገናችንን፣ ክብራችንን፣ አገራችንን፣ ባንዲራችንን ለመጠበቅ ወደኋላ የማንል፣ ለነፍሳችን የማንሳሳ፣ መስዋዕትነት የምንከፍል ዜጋ ነን።
ጀግና በዋለበት የማይውለው ህወሓትና ግብረ አበሮቹ በየግለሰቦች ማዕድ ቤት መርመጥመጣቸው የጥንት ልማዳቸው ስለመሆኑ በያኔው በኢትዮጵያ ውስጥ ቆይታቸው የሰሩት ስራ ለዛሬ ማሳያ ነው።
ደርግ መንግስት ለጋሞ ዞን አርባ ምንጭ ጨርቃ ጨርቅና ወተት ቴክኖሎጂ መጀመሪያ ነው የሰጠው። ይህንን የአርባ ምንጭ ጨርቃ ጨርቅ ምርጥ ማሽን ጂንስና የተለያዩ ምርቶችን የሚያመርተውን ነቅሎ የወሰደው ጁንታ ህወሓት ነው። ነቅሎ ከአርባ ምንጭ ወስዶ አልማዳ ላይ ወስዶ ተክሏል። ከዛ በኋላ በእሳት ነው ሁለት ጊዜ ያጋየው፣ ከአንድም ሳይሆን ሁለት ጊዜ። ይህ ብቻ አይደለም፣ እንኳን የነጠረ የውጭ አሸዋ አለ ብሎ ከዚህ ከአርባ ምንጭ ጨርቃጨርቅ ፋብሪካ ግቢ ጭኖ ወስደዋል። ይህንን የሚያውቁ ሰዎችም ሊናገሩ ይገባል ነው የምለው፣ እኔ ስለማውቅ ነው።
ህፃናቶችን፣ ሴቶችን የሚደፍር ቆሻሻ የማይረባ መሆኑን የምታውቀው ከሚያደርገው ድርጊት ነው። የሻዕቢያና የጁንታው ተላላኪ የማሸበር ባህሪ እንጂ የብቃት አይደለም።
ከቀድሞም ሲሆን የራሱን ወገን የሚገል፣ ለራሱ ያልቆመ፣ ስለ ራሱ ያልደገፈ ሰው የሚገል እጅግ አስከፊና መጥፎ መጥፎ ድርጅት ነው።
ሰዎችን ማሳሳት የሰይጣን ግብሩ ነው። ህወሓትም እንዲሁ።
ጁንታው የእኛን ሀያልነትና የእኛን ማንነት ስለሚረዳ በእነሱ ታድሶ ማዕከል አስገብተውን የታድሶ ማዕከል ከሰጡን በኋላ ወደ እነሱ እንድንቀላቀል ፈልገው ነበረ። እኔ የታንክ ስፔሻሊስት ታንከኛ ነኝ። በዚህ ጉዳይ ላይ እኛ በአገር አንድነት ስለማንደራደር በምንም ተአምር በእናንተ ላይ አንሳተፍም ብለን ታድሶችን ተቀብለን ወደ ትውልድ መንደራችን የተመለስነው።
ኢትዮጵያዊ ስትሆን ሁሌም ወኔ ያለ። እነዚህ የሀገር ባለውለታዎች ዛሬም የሀገርን ዳር ድንበር ለማስከበር ዝግጁ ነን ይላሉ።
ሀገርን ለመጠበቅ በራሰ ፈቃድ በ1976 ዓ.ም. መንግስት እንደዚሁ ሀገር ተወራለች ብሎ በጠራው ጥሪ ብሔራዊ ወታደር ሁኜ በተለያዩ ግንባሮች በተለያዩ አውደ ውጊያዎች ተሳትፌያለሁኝ። ስለዚህ ስለ ሀገር ያለኝ ፍቅርና ወኔ እጅግ በጣም አሁንም ትኩስ ነው። በአሁኑ ሰዓት እኔ ራሴ በእንደዚህ አይነት ሁኔታ ሀገር ስትሆን ባለኝ አቅም ባለኝ እድሜ ለመታገል ዝግጁ ነኝ።
አንድነት ካለ ይህ ሻዕቢያ ለአንድ ቀንም አያድርም። እኔ በአሁኑ ሰዓት 100% ተዘጋጅቻለሁ። ስለዚህ ባለን ሙያ ባለን ችሎታ መንግስት በፈለገ ቦታ ቢያሰማራን ዝግጁ ነኝ እና ስለዚህ እኔ የተማርኩት ትምህርት የማውቀውን እውቀት ለሀገሬ በተግባር አሳይቼ ጁንታውን ተልኮ የመጣውን እበቀላቸዋለሁ።